ሰውዬ የማያመጣብን ነገር የለም። እስቲ ሰሞኑንም በጣም ብዙ controversial ነገሮች እያስነሳ ስለሆነ እስቲ ስለ አንዳንድ ነገሮች ስለ ካንዬ ዌስት ልንገራችሁ። ወደ ዛሬ ቪዲዮ ከመግባታችን በፊት ግን ባለፈው ቅዳሜ ዕለት የኬንድሪክ ለማር Good Kid, M.A.A.D City የሚለው አልበም 10ኛ anniversary ውን ስለያዘ ለሱ ብዬ የሰራኋት የሆነች አጭር ቪዲዮ አለች። መጀመሪያ እሷን ቪዲዮ አይተን ወደ ቪዲዮ እንገባለን ማለት ነው። ስለ Good Kid, M.A.A.D City ምናገባን፣ ስለ እሱ መስማት አንፈልግም የምትሉ ካላችሁ ደግሞ description ኑ ላይ timestamp አስቀምጥላችኋለሁ። ይሄኛው part ዘላችሁ ወደ ካንዬ shit መግባት ትችላላችሁ ማለት ነው። የሳይ የኬንድሪክን ቪዲዮ አይተን እንመለስ።
When the lights shut off and it's my turn to settle down.
Good Kid, M.A.A.D City የኬንድሪክ ሁለተኛው የስቱዲዮ አልበሙ ሲሆን የሚገራርሙ አርቲስቶችን like እንደ ድሬክ፣ ዶክተር ድሬ እና ጄዚን የመሳሰሉ አርቲስቶችን እና የተለያዩ major የሚባሉ ፕሮዲውሰሮችን የያዘ አልበም ነው። ይህ አልበም 240 ሺህ copies በመጀመሪያ ሳምንቱ መሸጥ ችሏል። ከዚህ በፊት ደግሞ ኬንድሪክ አንድ አልበም ብቻ፣ እሱም independently የለቀቀው Section 80 የሚባል አልበም ብቻ ነበረው። So እንደ ሁለተኛ አልበም በመጀመሪያው ሳምንት 240 ሺህ copies መሸጥ ትልቅ achievement ነው። Currently የ triple platinum certificate ያገኘ አልበም ሲሆን የሮሊንግ ስቶንስ መጽሔት ላይ 500 greatest albums of all time የሚለው list ላይ 115ኛ rank የተሰጠው አልበም ነው። ይሄ አልበም በጣም ወሳኝ የምለው አልበም እና ሁላችሁም እንድትሰሙት suggest የማደርጋችሁ አልበም ነው። Good Kid, M.A.A.D City ማለት music ብቻ አይደለም፣ it's a film። Even cover art ኡ ላይ "short film by Kendrick Lamar" ይላል። እዚህ ጋር የአልበሙን sequence እና የአልበሙን አካሄድ ብታዩት ከመጀመሪያው track Shrine AKA Master Splinter ከሚለው የመጀመሪያው track አንስቶ እስከ 11ኛው track Real እስከሚለው track ድረስ ኬንድሪክ ለማር የማዘሩን መኪና ከቤት ይዞ ሽሬን ከምትባል chicks ጋር hook up ለማድረግ ከቤት የወጣ ልጅ ሲሆን አልበሙን እየሰማችሁ በሄዳችሁ ቁጥር ግን ምን አይነት story ዎች እንደሚገጥሙትና as a black kid ካምፕተን LA ካሊፎርኒያ ውስጥ መኖር ምን አይነት mood እንደሆነ capture ለማድረግ የሰራው concept album ነው። By the way፣ ሽሬን የምትባለው character የኬንድሪክ fan የሆናችሁ ሰዎች ታውቋታላችሁ ብዬ አስባለሁ። ብዙ ጊዜ ኬንድሪክ ለማር ይችን character ይጠራታል። ብዙ ሰዎች ሽሬን ማለት actual ሴት ሳትሆን ሽሬን ማለት ሉሲፈር ነች ወይም ደግሞ devil ን encapsulate ሊያደርግበት የሞከረው concept ነው ይላል። ምክንያቱም እዚህ ጋር ሽሬንን ለማግኘት ሲል ነው ኬንድሪክ የማይሆን የማይሆን shit ውስጥ እዚህ አልበም ውስጥ የሚገባው ማለት ነው። እንደ Art of Peer Pressure አይነት track ኦች ይህንን picture ያሳያቸዋል። በጣም የሚመቸኝ track ነው by the way። Personally ሁሉም የኬንድሪክ music ኦች የሚወጡበት time እና የሚያነሳቸው topic ኦች ከ life ኤ ጋር የሆነ አይነት correlation ስላላቸው ኬንድሪክ ለማር በጣም one of the greatest artist የምለው እና personal የሆነ connection ያለኝ አርቲስት ነው። Currently ኬንድሪክ ለማር ስፖቲፋይ ላይ 37 ሚሊዮን monthly listeners ያሉት ሲሆን Good Kid, M.A.A.D City ከሚለው አልበም ላይ በጣም popular የሆነው ዘፈኑ Money Trees የሚለው track ሲሆን personally ደግሞ እኔ የሚመቹኝ track ኦች The Art of Peer Pressure፣ Good Kid፣ Sing About Me፣ I'm Dying of Thirst፣ The Recipe እና Mad City የሚለው track ላይ ሁለተኛው part በጣም የሚመቹኝ track ኦች ናቸው። አልበሙን ካልሰማችሁት እንድትሰሙት ጋብዣችኋለሁ። በጣም የሚመቻችሁ track ካለም ደግሞ comment ላይ ንገሩኝ። የሳይ ይመቻችሁ። በጣም ተመችቶኝ የሰራው ቪዲዮ ነው። Enjoy ታደርጉታላችሁ ብዬ አስባለሁ። So yeah፣ የኬንድሪክ ቪዲዮ ይሄንን ይመስላል። ወደ ዛሬው ቪዲዮ ስንገባ ዛሬ mainly ልነግራችሁ የመጣሁት ስለ ካንዬ ዌስት recent controversial topic ኦች ነው የምነግራችሁ። ይህን ቪዲዮ ስጀምርም ብየዋለሁ። ይሄ ሰውዬ የማያመጣብን shit የለም። በሄደበት ቦታ ሁላ controversial shit ማስነሳት ይመቸዋል። ሰሞኑ በጣም መነጋገሪያ topic ሆኗል። So ባጭሩ ካንዬን recently ሲገጥሙት የነበሩት ነገሮች ልንገራችሁ። ያለፉት 2 ዓመታት or 3 ዓመታት ላይ ካንዬ ዌስት በጣም ብዙ issue ዎች ሲገጥሙት ነበረ። ከሚስቱ ጋር ተፋቷል። እንደምታውቁት ደግሞ celebrity ስለሆኑ relationship ኣቸውና personal life ኣቸው ደግሞ out in open ስለሆነ ያው የተለያዩ አይነት harassment ይገጥማቸዋል። Breakup ኡን በጣም difficult ያደርገዋል። እሱ ብቻ አይደለም፣ በሁለቱ divorce መካከል እንዴት አድርገው ልጆቻቸውን አሪፍ በሆነ መልኩ co-parent ማድረግ ሲያቅታቸው እናያለን። On top of that ደግሞ ከእሱ ጋር breakup ካደረገች በኋላ ፒት ዴቪድሰን ከሚባል ሰውዬ ጋር ነበረች። እሱ ነገር ራሱ በጣም ካኒን ሲያናድደው ነበረ። ከ personal friend ኦቹ ጋር like እንደ ጆን ሌጀንድ under የካንዬ ዌስት Good Music በሚባለው record label ነው sign የተደረገው። ከእሱ ጋር ራሱ fallout ነበራቸው። ከኪድ ካዲ ጋር ራሱ ያላቸው relationship ተቋርጧል። ብቻ in general ካንዬ ዌስት for the past 2 ዓመት ወይም ደግሞ 3 ዓመት አዛ አዛ shit ኦች ሲገጥሙት ነበረ። Recently ደግሞ በጣም controversial የሆነ ነገር በማድረግ የሰሞኑ topic ሆኗል። Even to the point cancel እስኪደረግ ድረስ እና የባንክ account ኡ freeze እስኪደረግበት ድረስ እና ኢንስታግራም account ኡ ራሱ ለትንሽ ጊዜ deactivate ተደርጎበት ነበረ። So እነዚህ ነገሮች እንዴት happen እንዳደረጉ ልንገራችሁ። ካንዬ ዌስት የሆነ የ fashion show tour ላይ "White Lives Matter" የሚል ቲሸርት አድርጎ ይታያል። ይሄ ደግሞ እንደምታውቁት Black Lives Matter የሚባል movement አለ። White Lives Matter ን ደግሞ የሚጠቀሙት ብዙ ጊዜ racist ሰዎች Black Lives Matter ሲሉ የእነሱን idea oppose ለማድረግ ወይም ደግሞ ተጻሮ ለመገኘት እዛ ጋር "White Lives Matter" የሚል ጽሁፍ ወይም ደግሞ የተለያዩ ቲሸርቶችን አሰርተው ይገኛሉ ማለት ነው። ካንዬ ዌስት as a black person "White Lives Matter" የሚል ቲሸርት አድርጎ መታየቱ among the black community በጣም እንዲደብራቸው አደረገ ማለት ነው። በጣም በካንዬ አዘኑበት ማለት ነው። Just እዚህ ጋር ካንዬ ዌስት ታውቃላችሁ ከትራምፕ ጋር meeting አድርገዋል ምናምን ነገር፣ ሪፐብሊካን ነኝ ምናምን ብሎ ያወራል። So ብዙ ሰዎች like as a black person ይህንን ሲያደርግ በቃ ካንዬ ዌስት እየከዳን ነው፣ በቃ ለፈረንጆች ነው ይህ ሰውዬ የሚያሽቋልጠው ምናምን ምናምን ብለው ይህን ሰውዬ እንዲጠሉት አደረገው ማለት ነው። ይሄ shit እዚህ ጋር አያቆምም። Drink Champs የሚባለው ፖድካስት ላይ ቀርቦ እነዚህን controversial topic ኦች clear ለማድረግ interview ይሰጣል ማለት ነው። ይህንን interview በሚሰጥበት ጊዜ አንዳንድ main main topic ኦችን clear ቢያደርግም ካንዬ ዌስት እዚህ interview ላይ በጣም ብዙ የባሱ ጥፋቶችን አጥፍቷል። ዋነኛው ጥፋትና currently ሁሉም ሚዲያ ላይ deplatform እያደረጉት ያለበት ዋነኛው ምክንያት ስለ ጆርጅ ፍሎይድ ወሬ ተነስቶ ጆርጅ ፍሎይድ የሞተበት ምክንያት under police brutality ሳይሆን fentanyl የሚባል drug ተጠቅሞ በ drug overdose ምክንያት ነው የሞተው ብሎ black community ን በጣም አስከፍቷቸው ነበረ። ሁላችሁም ታውቃላችሁ ብዬ አስባለሁ። ይሄ ሰውዬ የሞተበት ምክንያት ፖሊሶች excessive force ስለተጠቀሙ ነው ይህ ሰውዬ ሊሞት የቻለው። Autopsy ው ሲሰራ ያው ብዙ የተለያዩ ወሬዎች ይነሳሉ። ይህ ሰውዬ drug ተጠቅሞ ነበር ምናምን ምናምን ይባላል። ግን ሁላችንም ቪዲዮን እንዳየነው ይሄ ሰውዬ የሞተበት main reason ኑ የሆነ ፖሊስ አንገቱ ላይ በጉልበቱ ተደግፎት ስለነበረ ነው። መተንፈስ አቅቶት ነው። "አይ ካንት ብሪዝ" የምትለው መፈክር የመጣችውም ከዚህ ነው። ይህ ሰውዬ መተንፈስ አቅቶት "አይ ካንት ብሪዝ" እያለ ነበር በተደጋጋሚ። አስቡት፣ "White Lives Matter" የሚል ቲሸርት አድርጓል። አሁን ደግሞ መጥቶ ጆርጅ ፍሎይድ በ police brutality አይደለም የሞተው፣ under fentanyl overdose ነው ብሎ black community ን አስቀየማቸው ማለት ነው። Not only that ደግሞ entertainment industry ውስጥ unspoken rule አለ። Jewish people top level አላቸው ወይም ደግሞ influence ያላቸው ሰዎች ናቸው። So ምንድነው ይሄ unspoken rule? እነዚህን ሰዎች በክፉ መናገር አትችሉም፣ ወይም ደግሞ በጣም deep rooted ናቸው፣ በጣም connection ያላቸው ሰዎች ስለሆኑ እነዚህን ሰዎች በክፉ አነሳችሁ ማለት career ኣችሁ ላይ ትልቅ ተጽዕኖ ይኖራቸዋል ማለት ነው። ካንዬ ዌስት ደግሞ እዚህ ፖድካስት ላይ black community ማስቀየም ብቻ ሳይሆን እዚህ ጋር ሌላ ጀማም Jewish people ለማለት ፈልጌ ነው፣ እነሱንም አስደብሯቸዋል ማለት ነው። ከእነሱ ጋር ከተጣላችሁ ደግሞ እነሱ ናቸው media company ዎችን own የሚያደርጉት፣ እነሱ ናቸው investor ኦች፣ እነሱ ናቸው law firm ውስጥ ትልቅ position ያላቸው። ጀለስን deplatform አደረጉት ማለት ነው። እነዚህ ነገሮች ካንዬ ዌስት the most hated person እንዲሆን አድርጎታል ማለት ነው። Personally ከዚህ በፊት የሰራው ቪዲዮ ላይ ነግራችኋለሁ። ካንዬ ዌስት ይመቸኛል። Just በጣም genius ነው፣ musical genius ነው። He push the limit። እዚህ ጋር የሆነ ጸዴ ነገር ሰርቶ የሚያቆም አርቲስት አይደለም። More ከዛ የበለጠ ስራ እንዴት አድርጌ ነው የምሰራው ብሎ የሚያቀርብልን ሰውዬ ነው። እንደምታውቁት ደግሞ ይዚ bipolar disorder አለበት። ብዙ ጊዜ ደግሞ bipolar disorder ያለባቸው ሰዎች መድኃኒታቸውን መውሰድ ሲያቆሙ እንደዚህ ወጣ ያለ reaction ማሳየት ይጀምራሉ ማለት ነው። As a Kanye fan እኔ ይዚ bipolar ነው፣ የሚናገራቸው ነገሮች ሁላ sense አይሰጡም ማለት አልፈልግም። ምክንያቱም ይህ ሰውዬ በሚያወራቸው ነገሮች መካከል አንዳንድ real real shit ኦችን ያነሳል። ለዛም ይመስለኛል deplatform ሊያደርጉት የቻሉት። ምክንያቱም አንድ እብድ ዝም ብሎ ቢያወራ just ላሽ ብላችሁት ነው የምታልፉት እንጂ ያንን ሰውዬ confront አታደርጉትም ወይ ምናምን ምናምን ነገር። እዚህ ጋር ግን የሆነ real shit ቢያወራ ነው ይሄ ሰውዬ እነዚህ ሰዎች deplatform እያደረጉት ያሉት ማለት ነው። I hope ስለ ካንዬ controversial shit ኦች በአጭሩ ነግራችኋለሁ ብዬ አስባለሁ። ከዚህ በላይ ቪዲዮ እንዳይንዛዛም ስለፈለግኩ ነው ያሳጠርኩት። ቪዲዮ ከተመቻችሁ like ስጡት፣ ሀሳባችሁን comment ላይ ንገሩኝ። Interested ከሆናችሁ ደግሞ ከዚህ በፊት የሰራኋቸውን ቪዲዮዎች ሂዱና እዩዋቸው። Subscribe, subscribe, subscribe።